እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱን መግቦቱንና ይቅርታውን ከኛ ያላራቀ ዛሬም ኃጢአተኞች በደለኞች ብንሆን እንኳ በአባታዊ የፍቅሩ ጥላ እያሳረፈ ለንስሐ የሚሆን ጊዜ ዕለት ዘመን እየጨመረ በቤቱ የሰበሰበን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
አምላክን ያየንባት መስታወታችን፣ የሕይወትን ማዕድ የተመገብንባት አማናዊቱ መሶባችን፣ አቁራሪተ መዓት ሰዓሊተ ምሕረት የኢየሱስ እናት ድንግል ማርያም በእናትነት ክብሯ ከፍ ያለች ትሁን። የመልአኩ የቅዱስ ገብርኤል የመልአኩ የቅዱስ ሩፋኤል ጠባቂነት ከሁላችን ጋር ይሁን። ታማኝና ልባም ባሪያ ማን ነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 45። ለጥቂት ደቂቃ ቅድም በቅዳሴው ላይ ከተነበበው ወንጌል ይህንን አሁን ያሰማኋችሁን ኃይለ ቃል መነሻ አድርገን የዛሬውን ማለዳ መልእክት እንሰማለን። በወንጌሉ ንባብ ሰዓት ለደረሳችሁ ወይም ላልደረሳችሁ ዛሬ የተነበበልን ወንጌል የማቴዎስ ወንጌል ምዕራፍ 24 ቁጥር 36 እስከ ፍጻሜ ምዕራፍ ያለው ነው። ዛሬ በተነበበው ወንጌል ውስጥ አንድ ጥያቄያዊ ቃል እናገኛለን። ታማኝና ልባም ባሪያ ማን ነው ይላል። ጥያቄውን ያቀረበው መድኃኒታችን ኢየሱስ ክርስቶስ ነው። ጥያቄው የቀረበላቸው ስለ ዓለም መጨረሻና ስለ መምጣቱ ጥያቄ ለጠየቁ ለደቀ መዛሙርት ነው። እንደምታውቁት የማቴዎስ ወንጌል ምዕራፍ 24 ነገረ ምጽአቱን የሚያሳስብ መልእክት የተጻፈበት ክፍለ ምዕራፍ ነው። ደቀ መዛሙርት የጠዋት ፀሐይ ፍንትው ብሎ ወጥቶበት ከተሰራበት ስነ ጥበብ ላይ የማለዳው ፀሐይ ሲጨመርበት ሶሎሞን የሰራው መቅደስ አምሮ ተውቦ አዩት፣ ተገረሙ። ልክ እኛ በልዩ ጥበብና ዲዛይን የተሰራ የተለያየ ስፍራ ስናይ እንደምንደመም ደቀ መዛሙርቱም የጠዋት ፀሐይ መቅደሱ ላይ ወጥቶ በብዙ ጥበብና ችሎታ የሰራው የሶሎሞንን ቤተ መቅደስ ሲያዩ ተደንቀው ጌታ ሆይ ይሄ ቤተ መቅደስ ያምራል አየኸው አሉት። እነሱ የጠበቁት ልክ እነሱ እንደተነኩ እንደተደሰቱ እናንተ እውነታችሁን እኮ ነው በጣም ያምራል እንዲላቸው። አንድን ነገር አድንቀን ስንናገር ለሌላው የምንጠብቀው ግብረ መልስ እኛ ባደነቅንበት ልክ እንዲያደንቅልን ነው። ጌታ እንደ ሰው መስሏቸው እነርሱ የተደነቁበትን እያሳዩ አይገርምም አሉት። ኢየሱስ ክርስቶስ መለሰ። እነሱ የሚያዩት ያማረውን ሕንፃ ነው። እሱ የሚያይላቸው ያማረውን የሰማይ ዓለም ነው። ያማረውን ይይልን፣ አሜን በሉ። እኛ ያማረ የምንለው ጠፊ ነው። እሱ የሚያይልን ያማረ የዘላለም ነው። ጌታ ኢየሱስ ክርስቶስ እንዲህ አላቸው፣ ይሄ አሁን የምታዩት ሕንፃ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። አያችሁ፣ ፈራሹ አማለላቸው፣ ወዳቂው አማለላቸው፣ ጠፊው አማለላቸው።
የኔና የእናንተን ልብ የሚያማልለው የቱ ይሆን? የማይጠፋው ወይስ የሚጠፋው? የሚያብረቀርቀው ወይስ የማይታየው? እውነት እንነጋገር ከተባለ ብዙዎቻችን ልባችን የሚሸፍትለት፣ ውስጣችን ብርክ የሚይዘው፣ የምንጓጓለት ጠፊውን ዓለም ነው። ይሄ የምታዩት መቅደስ ይፈርሳል አለና ታላቅ ነገር ሲነግራቸው፣ ጌታ ሆይ አንተ ያየህልን መንግሥት እስኪመጣ ድረስ ወይም ያንተ ተመልሶ የመምጣትህ ዜና እንዴት እንደሚሆን ምልክቱን ንገረን አሉት። ምልክቶቹን መናገር ጀመረና ቁጥር 36 ላይ ሲደርስ ስለዚያች ቀን አለ። ስለ የትኛዋ ቀን? ይሄ የሚፈርሰው ዓለም ሲያበቃለት፣ ይሄ አታላዩ ዓለም ዛሬ አለሁ አለሁ የሚለው ዓለም ሲያበቃለት፣ በኋላ የምንወርሰውን ጸጋ ለመስጠት መድኃኒታችን ተመልሶ የሚመጣባትን ያችን ዕለት፣ ስለዚያች ዕለት ግን አለ። ዕለተ ምጽአትን ነው ያቺ ዕለት ያላት። ወገኖቼ የእኛ አምላክ የታመነ ነው። ሄዶ ከፍ ከፍ ሲል ሲያርግ ያየነው ጌታ ለደቀ መዛሙርቱ ታይቶ በመላእክቱ ቃል አጽንቶ ወደ ሰማይ ሲወጣ ያያችሁት ኢየሱስ ተመልሶ ይመጣል ተብሏል። ታማኝ ነው ጌታችን፣ አንጠረጥረውም፣ ይመጣል። ይምጣልን አምላካችን።
አሜን።
ከውሸታሙ ዓለም ምን ቀረ? ከበሽተኛው ዓለም ምን ቀረ? ከአስመሳዩ ዓለም ምን ቀረ? ዛሬ ወዶ ነገ የሚከዳ ሰው ከበዛበት ምድር ምን ቀረ? ወገኖቼ ይሄ ብርቅርቅ ዓለም የሚያታልለን ስላልገባን እንደው አንድ አቅጣጫ ባሳያችሁ ደስ ይለኛል፣ ከዚሁ ሐሳብ ጋር ለማዛመድ። የሰው ልጅ በምድር ላይ የሚኖረው በጣም እንደው ጥሩ ዕድሜ አገኘ ብለን የዕድሜ ጣራውን 70 ዓመት ብንል በምድር ላይ የሚኖረው ስንት ቀን እንደሆነ ታውቃላችሁ? 25,550 ቀን ነው የሚኖረው። 70 ዓመት ይመጣል። ይሄ 25,550 ሲባዛ በዓመት ስንት ቀናት አሉ? 365 አይደል? ስሩት። 25,550 ቀን ለመኖር ነው የምንባለው። 30,000 ቀን እንኳን አንኖርም። እንደው በሞቴ 30,000 ብር ባንክ ያስቀመጠ ሰው እኔ እኮ ከነዚህ ከተስላው ባለቤት ጋር ከቢሊየነሩ ጋር አብሬ የምቆም ነኝ ብሎ ይጀንናል። ከንቱ ናት። 25,550 ቀን ለመኖር እግዚአብሔር ያየልንን እያየን መኖር፣ ለታማኙ ጌታ ታምኖ መኖር ተስኖናል። እሱ ታማኝ ነው፣ እመጣለሁ ብሏል። የማይቀር ጌታ አለን። ታማኝ ነው ጌታ። እስኪ ታማኝ ነው በሉ።
ታማኝ ነው።
አልሰማሁም። ታማኝ ነው በሉ።
ታማኝ ነው።
በነገራችን ላይ የዛሬይቱ ዕለት ከዚህ ንባብ ጋር ታማኝነቱን ስትሰብክ ነው ያረፈደችው ቤተ ክርስቲያን። ሌሊት ሊቃውንቱ እዚህ የምታያቸው ባለሞገስ የድጓው የዜማው ሊቅ መምህር ግሩም ከዲያቆናቱ ከካህናቱ ጋር ሆነው በመዝሙር አድረዋል። ታማኙን አምላክ ምን ብለውታል? ሌሊት ሠርዐ ሰንበተ ለሰብእ ዕረፍተ ገባሬ ሕይወት ያርኁ ክረምተ በበዓመት ንጉሡ ውእቱ ክርስቶስ ሲሉ አሉ። ምን ማለታቸው ነው? ሰንበትን ለሰው ልጆች እረፍት ሰራ፣ ሕይወትን የሰራ በየዓመቱ ክረምትን ይከፍታል አሉ። ምን እያሉት ነው? በዚህ ቃል ምስጢር ውስጥ በየዓመቱ ቀጠሮውን የማያዛባ ክረምትን አስተካክሎ የሚያመጣ የታመነ ጌታ አለ እያሉ። እግዚአብሔር ወቅትን በጊዜው እያፈራረቀ ሳያዛባ ዛሬም የዓለም ፈጣሪነቱን በታማኝነቱ አረጋግጧል። እግዚአብሔር ታማኝ ነው። እንዲያውም ዘመነ ክረምት የመታመኑ እውነት እንደሆነ ለማሳሰብ እንደምታውቁት ከሰኔ 26 እስከ መስከረም 25 ያሉ 91 ቀናት ዘመነ ክረምት ናቸው። ዘመነ ክረምት ከአራት ይከፈላል። የመጀመሪያው መግቢያ የሚባለው ወቅት ነው። መግቢያ ከሰኔ 26 እስከ ሐምሌ 19 ያለው፣ ከሰኔ 26 እስከ ሐምሌ 19 ያለው የመግቢያ ወቅት ይባላል። ከመሬት ብነት ከውሃ ትነት የሚገኙ ጉምና ደመና የሚመላለሱበት ወቅት ነው። እንደ ሀገራችን ነው፣ እንደ አሜሪካ አይደለም። እያወራ ያለሁት እንደ ኢትዮጵያ ነው። ኢትዮጵያ ሐምሌ ነው፣ እየተግባባን ነው። ጉምና ደመና የሚመላለሱበት ነው። አባቶቻችን ታማኙን አምላክ ከወቅት ጋር እያመሳከሩ አመስግነውታል። ለዚህ ነው ቅድም ዲያቆኑ በዳዊት መዝሙር 103 ቁጥር 14 ላይ ዳዊት ያስቀመጠውን የእግዚአብሔርን ታማኝነት የሚገልጥ ዝማሬ የዘመረው። ምን ብሎ? ዘያበቁል ሳይረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር። ዳዊት ለእንስሳ ሳርን የሚያበቅል እርሱ ነው አለ። ለእንስሳ ሳርን የሚያበቅል ዝናብ ነው፣ አንድም ጌታ ነው። ለምለሙን የሚያበቅል ዝናብ ነው፣ አንድም ጌታ ነው። ዝናብ የተባለ ዝናመ ምሕረትን ለሰው ልጆች የሚያድል ታማኙ አምላክ እግዚአብሔር ነው አለ። እግዚአብሔር ታማኝ ነው።
አሜን።
አትጠርጥሩት። የሚጠረጠር አባት የለም። ታማኙ አምላክ ስለዚያች ቀን አለ እመጣለሁ ተመልሼ፣ ያቺ እኔ የምመጣባትን ቀን የነጠረ የጋለ ናስ የሚመስል እግር ያለው፣ ከአፉ የሚያቃጥል ታላቅ እሳት የሚወጣው፣ ዝናሩን በበረዶ የታጠቀው፣ በቃል ትንተና ይሄን ይመስላል ይሄን ያህላል ብለን የማንገልጠው ታማኙ ጌታ ተመልሼ እመጣለሁ። እኔ ስለምመጣባት ስለዚያች ቀን ግን ከአባት በቀር የሰማይ መላእክትም ቢሆኑ ሥጋ የለበሰም ቢሆን አያውቅም አለ። ይሄ ሥጋዊ ሰውነታችን የእግዚአብሔርን የቀጠሮ ጊዜ ማወቅ አይችልም። እንዲረዳ ግን ምልክት ተነግሮታል። እንዲረዳ ምልክት አስተምሮታል። ነገር ግን እየተዘናጋ ይጎዳል አለ። ስለ ታማኝና ልባም ባሪያ ጥያቄ ውስጥ የገባው ዓለም በመዘናጋት በሽታ ተይዟል አለ። ወገኖቼ የሚያዘናጋን መንፈስ በመስቀሉ ስልጣን ያርቅልን። አሜን በሉ። ብዙዎቻችን እኮ የሚያዘናጋ መንፈስ ከመንፈሳዊነት ለይቶናል። የሚያዘናጋ መንፈስ በኖህ ዘመን የነበረው ነው አለ። በኖህ ዘመን አካሄዱን ከእግዚአብሔር ጋር ያደረገ አንድ ሰው ተገኘ። አንድ ሰው መልሱልኝ፣ ስንት ሰው? በኖህ ዘመን መልሱልኝ፣ ስንት ሰው? አንድ ሰው። ይሄ ቃል በጣም የሚደንቅ ነው። በኖህ ዘመን ብዙ ሺህ ነዋሪዎች አሉ። ከነዚያ መካከል ግን አካሄዱን ከእግዚአብሔር ጋር ያደረገ አንድ ተገኘ። በሀገራችን ምን የሚል ብሂል አለ? ብዙ እብዶች መሃል የተገኘ ጤነኛ እብድ ነው ይባላል። አሁን ብዙ እብዶች መሃል አንድ ጤነኛ ቢኖር ልብሳቸውን ቀደው እንደ ሕፃን ልጅ እየቦረቁ እነሱ መሃል አይምሮ የሚሰራ አንድ ሰው ቆሞ ብታዩ ለብሶም ቢሆን ጤነኛ ነው እንለዋለን። ሌላ ምሳሌ አለን እኮ፣ ከኑግ የተገኘ ሰሊጥ እኮ ነው አብረተ ወቀት። በኖህ ዘመን አንድ ተገኘ ይላል። ሰው ሁሉ በእግዚአብሔር ላይ ሲያምፅ ሲያብድ፣ ሰው ሁሉ ሕገ አምላክን ሲያፈርስ፣ ሰው ሁሉ ነውረኛ ሲሆን፣ ሰው ሁሉ እግዚአብሔርን ማምለክ ሲያቆም አንድ ኖህ ተገኘ። እግዚአብሔር ኖህን መርከብ አዘጋጅ አለ። ለሕዝቡ ደግሞ ትምህርት ስጥ አለው። ምን አይነት ትምህርት? ከ120 ዓመት በኋላ የቁጣ ዝናብ ይመጣል፣ ንስሐ ብትገቡ ይሻላል ብለህ አስተምራቸዋል። ኖህ ማስተማር ጀመረ። ወጣና አንድም የሚሰማው ሰው አጣ። ማን ላከ ይሉታል። እግዚአብሔር ምን ብሎ ላከ? የቁጣ ዝናብ ይዘንባል ካልተመለሳችሁ ተመለሱ ብለዋል። መቼ ነው ያ የቁጣ ዝናብ ይዘንባል ያለ? 120 የመመለስ ዘመን ሰጥቶናል። ታዲያ ምን ችግር አለ? 100ውን ዘመን እንደ ልባችን እንጨፍር፣ እንሴስን፣ እንዝናና፣ አታስጨንቀን። 20ው ዓመት ለግዚዮታ ይበቃል አሉት። ከዚህ በላይ መዘናጋት አለ? ከዚህ በላይ ቸልተኝነት አለ? አሁን ብዙዎቻችን እኮ ተዘናግተናል። ለሥጋ ወደሙ ተዘናግተናል። ለንስሐ ተዘናግተናል። መቼ እንደሚሆን አናውቀው። ተዘናግተናል። በኖህ ዘመን ሰዎች ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ፣ አሸሸ ገዳሜ ሲሉ ሳያስቡት ያ የቁጣ ዝናብ መጣ። ወገኖቼ ድንገት ኢየሱስ ቢመጣ ምን ይውጠናል? አሁን ቢመጣ ኢየሱስ መቼም የመምጣቱን ተስፋ እምቢ ሚል የለም። ይምጣ ብለናል፣ ታማኝ ነው ብለናል። አሁን ቢመጣ ግን ምን ይውጠን ይሆን? ታጥበናል፣ ነጭ ለብሰናል፣ ተዘጋጅተናል። ሲያገቡ፣ ሲጋቡ፣ ሲዳሩ፣ ሲሴስኑ እንዳልነበረ ሲሆኑ ያ የቁጣ ዝናብ እንደመጣ የሰው ልጅ መምጣትም እንዲሁ ይሆናል አለ። እንዲያውም ባለቤት ሌባ በስንት ሰዓት እንደሚመጣ ቢያውቅ ኖሮ ቤቱን ሌባ እንዲቆፍረው ባልተወ ነቅቶ በጠበቀ አለ። ስለዚህ ያችን ቀንና ያችን ሰዓት ስለማታውቁ ተዘጋጅታችሁ ኑሩ። ወገኖቼ ታጥቦ መቀመጥ ይሻላል። ሰው በትንታ ይሄዳላ። ታጥቦ መቀመጥ አይሻልም? ንጹሕ ሆኖ መቀመጥ አይሻልም? ተዘጋጁ። ስለ መዘጋጀት ሲናገር ቆየና አንድ ታላቅ ጥያቄ ጠየቀ። ንባቡን ቤታችሁ በደንብ አንብቡ። እንዲያውም ይሄ የመዘናጋት መንፈስ እንዳይጎዳን የእግዚአብሔር ቀን ሲመጣ በአንድ ወፍጮ የሚፈጩ ሁለት ሴቶች አሉ። አንዲቱን ይወስዳሉ፣ አንዷን ይተዋሉ አለ። ምግባር ሃይማኖት የለበሰውን እግዚአብሔር ወደ መንግስቱ ይጨምረዋል፣ አንዲቱን በገሃነም ይተዋታል ማለት ነው። ሁለት ሰዎች በአንድ እርሻ ያርሳሉ። አንዱን ይወስዳሉ፣ አንዱን ይተዋሉ። ምግባር ሃይማኖት ይዞ ተዘጋጅቶ ያለውን ወደ እግዚአብሔር መንግስት ይጨምሩታል፣ ያልተዘጋጀው በገሃነም ይተዋል። ቀጠለና ሲተጉ ስለሚያገኛቸው ባሮች ሲያስተምር ቆየና ታማኝና ልባም ባሪያ ማን ነው አለ። ስለ ታማኝነት የሚጠይቀው ታማኙ ነው። በደንብ ያዙ። አሁን እኛ ስለ ታማኝነት መጠያየቅ አንችልም፣ ከሃዲዎች ስለሆነ ስለምንካካል። ይሄን ጥያቄ ያቀረበው ግን ታማኙ አምላክ ነው። ከእናንተ መካከል ታማኝና ልባም ባሪያ፣ ሁለት ነገር እንደጠየቀ ያዙ። የመጀመሪያው ታማኝ፣ ሁለተኛ ልባም። ማመን ብቻውን አይደለም፣ ልብ ማድረግ ያስፈልጋል። ታማኝና ልባም ባሪያ ማን ነው ብሎ ጠየቀ። እንድንዘጋጅ ነው በደቀ መዛሙርቱ አንጻር እኛን የሚጠይቀን ወገኖቼ። ታማኝና ልባም ባሪያ ሆነን ካልተገኘን ጌታ በመጣ ጊዜ ተዘጋጅተን ልባም ሆነን በመታመን መንፈስ ውስጥ ሆነን ስላልተገኘን ፍርድ አይቀርልንም። ስለዚህ ታማኝና ልባም ባሪያ ነኝ ወይ ብለን ራሳችንን እንጠይቅ። ይሄን የጠየቀው ታማኙ ጌታ እግዚአብሔር ታማኝ ነው። እደግመዋለሁ፣ እግዚአብሔር ታማኝ ነው።
አሜን።
ዘመንን በታማኝነት ማፈራረቁን በመግቢያ አንስቻለሁ። ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በጻፈው መልእክቱ ላይ አንድ ነገር ይናገራል። የእግዚአብሔርን ታማኝነት ሲናገር አሁን ቅድም ያነሳሁት ታማኝነት በወቅት ነው አይደል? በጋን ወስዶ ክረምትን ይሰጣል ያልኳቸው። በሕይወታችንም እግዚአብሔር ታማኝ ነው። እንዲህ ይላል ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 እስከ 17፣ ገና ቁጥር 12 ላይ አስቀድሞ አለ የእግዚአብሔርን ታማኝነት የምሕረቱን ባለጠጋነት እግዚአብሔር ታማኝ አምላክ ሆኖ በሕይወታችን የሚሰራውን አስደናቂ ነገር ሲያወሳ አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኛል። አስቀድሞ አለና የሕይወቱን በረሃ ነገረን። ወገኖቼ ልክ እንደ በጋ እንደ በረሃ ሕይወታችን አንዳንድ ጊዜ በኃጢአት በረሃ ውስጥ ይሆናል። ያንን ዘመን አስታወሰ። ምን ብሎ? አሳዳጅ ነበርኩ፣ ተሳዳቢ ነበርኩ፣ የማንገላታ ነበርኩ አለ። የሕይወት በረሃ ነው ይሄ። በሕይወት በረሃ ውስጥ ያላችሁ ቅድስና የሚባል ክረምት ከሕይወታችሁ የራቀ፣ ሰላማዊነት የሚባል ልምላሜ ከሕይወታችሁ የሸሸ፣ እርጋታ የሚባል ለምለም ሕይወት የሌላችሁ፣ በሕይወት በረሃ ውስጥ ያላችሁ ልብ በሉ። እንዲህ ነበርኩ አለ። ዝቅ አለና ባለማመን ስላደረግኩት አለ። እግዚአብሔር እንዴት ታማኝ ነው! ለካ የምድርን በረሃነት ብቻ አይደለም የሕይወትን በረሃነት የሚያለመልም ታማኝ ነው። ባለማመን ስላደረግኩት ምሕረትን አገኘው። የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ ይላል። ምሕረትን አገኘሁ አለ። እኛ የምናምነው ታማኙ አምላክ የሕይወትን በረሃ በምሕረቱ የሚያርቅ፣ በምሕረቱ ዝናብ የጽድቅን ቁጥቋጦ በሕይወታችን የሚያበቅል ነው። አሜን ያድርግልን አምላካችን።
አሜን።
ታማኙ ጌታ ምን አለ? ከእናንተ ታማኝና ልባም ባሪያ ማን ነው አለ። ታማኝና ልባም ባሪያ ጌታውን በምግባር በሃይማኖት ቀንቶ የሚጠብቅ ነው። መጠበቂያውን ያውቃል። በሃይማኖት በምግባር ጸንቶ እግዚአብሔርን በቅንነት ይጠባበቀዋል። ይሄ ነው የታማኝነት መገለጫ። ይሄ ነው የታማኝነት መለያ። ታማኝና ልባም ባሪያ ጌታውን የሚጠብቅ ነው። እምነትን ከምግባር አጽንቶ እግዚአብሔርን ደጅ የሚጠና ነው። ወገኖቼ እኛ የቱ ጋር ነው ያለነው? እችን ብቻ ነው የምጠይቃችሁ ዛሬ። ታማኝና ልባም ነን? ተዘጋጅተናል? እዚህ ውስጥ ተጣጥቦ ጌታዬ አሁን ቢመጣ እንደ ኖህ ዘመን ሰዎች በመዘናጋት በሽታ ውስጥ የለሁም። ጌታዬ አሁን ቢመጣ በቀኝ ቁሙ ከሚላቸው ቅዱሳን ወገን ነኝ። ኃጢአቴን በደሙ አጥቦልኛል። ንስሐ በሚባለው ጎዳና ወደ እግዚአብሔር ቀርቤ በንስሐ ሕይወት ጸድቼ እግዚአብሔርን እየጠበቅኩ ነው የምትሉ የምንላለን ወይ ነው ጥያቄ። ወገኖቼ እባካችሁ ዘመኑ የምንዘናጋበት ዘመን አይደለም። ዘመኑ በቸልታ መንፈስ የምንኖርበት ዘመን አይደለም። የሕይወት በረሃ የሕይወት ኃጢአት ያለብን ሰዎች የእግዚአብሔርን የምሕረት ዝናብ አምነን ጌታ ሆይ እባክህ በምሕረትህ ዝናብ ዓለም ልመኝ፣ የጽድቅ ተክል እንደሆን እርዳኝ ብለን ወደ እግዚአብሔር እንምጣ እንጂ ታማኙ አምላክ በታማኝነት ሊያጸናን የታመነ ነው። ስለዚህ ተጣጥበን ራሳችንን በመንፈሳዊነት አስውበን በቅንነት በመንፈሳዊ ሕይወት ወደ እግዚአብሔር ጸጋ እንቅረብ። እግዚአብሔር የታማኝነትን ጸጋ ለሁላችን ይስጠን። ታማኝ ባሪያዎች ያድርገን። ታማኝና ልባም ባሪያ ጌታውን ይጠብቃል። እኛም ንጉሳችንን በመታመን መንፈስ በልብ አድራጊነት መንፈስ ኢየሱስ ክርስቶስን የምንጠብቅ ትጉሃን ልጆቹ ያድርገን። የሁላችንን ፍጻሜ እግዚአብሔር ያሳምርልን። ሳይዘጋጁ ከመጠራት እግዚአብሔር ይሰውረን። እንደ ቆሸሹ ከመጥፋት እግዚአብሔር ይሰውረን። የንስሐ የመመለስን ሕይወትና ጸጋ እግዚአብሔር ለሁላችን በቸርነቱ ያድለን። ወስብሐት ለእግዚአብሔር።